ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ sinus እንደዚሁም ከዚህ ከደረቅ ሳል ጋር ተያይዞ መፍትሄዎችን ነው የምነግራችሁ። ዛሬ ይሄን ሀሳብ ማንሳት የወደድኩት ከዚህ ጉዳይ ጋር ተያይዞ በጣም በተደጋጋሚ የምትጠይቁኝ ስላላችሁ ነው። በተለይ ደረቅ ሳል አለብኝ፣ አልጠፋልህ አለኝ፣ sinus በየጊዜው ያስቸግረኛል፣ ምን ላድርግ፣ እንደዚህ አይነት ጥያቄዎችን ትጠይቁኛላችሁ። ታዲያ በተለይ በቤት ውስጥ ማድረግ የምትችሏቸውን በቀላሉ ደረቅ ሳልን ቶሎ ከውስጣችሁ ለማጥፋት፣ sinus በተደጋጋሚ እያስቸገራችሁ ከሆነ sinus ን ከውስጣችሁ ነቅላችሁ ለማጥፋት በቤታችሁ ስር ማድረግ ያሉባችሁ አንዳንድ ነገሮች አሉ። እነዛን እነግራችኋለሁ። እነዚህን አሁን የምነግራችሁን ነገሮች ብትጠቀሙ ከዚህ ከመተንፈሻ አካል ችግር ጋር ተያይዞ ያሉ ነገሮችን ማስወገድ ትችላላችሁ ማለት ነው። ምንድን ናቸው የሚሉትን እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share አድርጋችሁ ሌሎችም ጋር ደርሶ እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን ልግባ። በአንደኛ ደረጃ የመተንፈሻ አካላችሁን ለማጽዳት፣ እነዚህን ችግሮች ለመቅረፍ ማድረግ ያለባችሁ ምንድን ነው? ለብ ያለ ውሃ ውስጥ ጨው ትጨምሩና ጉሮሯችሁ ላይ እየያዛችሁ ትንሽ እየተጉመጠመጣችሁ መትፋት፣ ይሄ ጉሮሮን አፍ ውስጥ ያሉ ነገሮችን ለማጽዳት ይረዳል። እንግዲህ ይሄ በተለይ ከቶንሲል ጋር፣ ከደረቅ ሳል ጋር፣ ከ sinus ጋር፣ ከዚህ ችግሮች ጋር ተያይዞ በቀላሉ በቤት ውስጥ የምታደርጉት ነገር ግን ትልቅ ለውጥ የሚያመጣላችሁ ነው። ይሄ የጉሮሮ ኢንፌክሽኖችን ለመከላከል ይረዳል፣ ለማጥፋት ይረዳል። ጀርሞች፣ ባክቴሪያዎችን ከዚህ ከጉሮሯችሁ ላይ ለማጽዳት ይረዳችኋል። ስለዚህ ቀላሉና አንደኛው ነገር በተለይ እንደዚህ አይነት ነገሮች ሲደጋገሙባችሁ ውሃ ለብ ታደርጋላችሁ፣ ትንሽ ጨው ትጨምሩበታላችሁ። ያህንን ጉሮሯችሁ ላይ እየያዛችሁ ትንሽ ደቂቃ እየተጉመጠመጣችሁ መትፋት፣ ትንሽ እየያዛችሁ መትፋት፣ ይሄ በጣም ጥሩ ለውጥ እንድታዩ ያደርጋችኋል። ሌላው ደግሞ ሻይ በማር መጠቀም ነው። ይሄ ሻይ በማር እጅግ በጣም ከእንደዚህ አይነት ከሳል ጋር ተያይዞ፣ ከ sinus ኦች፣ ከመተንፈሻ አካል ችግር ጋር ተያይዞ በጣም ትልቅ ለውጥ ታመጡበታላችሁ። በነገራችን ላይ ስለ ሻይም ስለ ማርም ራሱን ችሎ ከዚህ ቀደም ጥቅማቸውን ቪዲዮ ሰርቼላችሁ ነበረ። እሱን ብትመለከቱ መልካም ነው። ሻይ ብዙ ሰዎች እንግዲህ በዓለማችን ላይ ይጠጡታል። ነገር ግን ሻይ ምን ጥቅም አለው ለሰውነት የሚለውን ብዙም ሰው ግንዛቤ የለውም። የሻይ ጠቀሜታ ራሱን ችሎ የሰራሁላችሁ ቪዲዮ አለ። እሱን ብትመለከቱ መልካም ነው። ማርም እንደዛው፣ በተለይ ማር ከዚህ ከተለያዩ ጀርሞች፣ ባክቴሪያዎች ጋር ተያይዞ፣ ኢንፌክሽኖች ጋር ተያይዞ ትልቅ ለውጥ ያመጣላችኋል። ታዲያ ማር ስትጠቀሙ ትክክለኛ የተፈጥሮ ማር መጠቀም አለባችሁ። ሌላ ሌላ ነገር የተደበላለቀ አይነት ነገር የምትጠቀሙ ከሆነ ትክክለኛ ለውጡን ትክክለኛውንም ጠቀሜታ አታገኙም። ስለዚህ ትክክለኛ ተፈጥሯዊ ማር በሻይ አርጋችሁ ብትወስዱ ደረቅ ሳልን ለማስወገድ ይረዳችኋል። Sinus ን ለማስወገድ ይረዳችኋል። የመተንፈሻ አካል ችግሮችን ለማጽዳት ለማስተካከል ይረዳል ማለት ነው። ሌላው እሱ ብቻ ሳይሆን የዝንጅብል ሻይም እንደዚሁ። እንግዲህ ዝንጅብልን በጣም ከፍተኛ የጸረ ባክቴሪያ፣ ጸረ ጀርም ባህሪ ስላለው እነዚህ በተለይ በባክቴሪያ አማካኝነት የመጡ፣ በተለያዩ ጀርሞች የመጡ ኢንፌክሽኖች፣ እንደዚህ አይነት ችግሮችን ከመተንፈሻ አካላችሁ ላይ የማጽዳት የማስወገድ አቅሙ እጅግ በጣም ከፍተኛ ነው። ስለዚህ ዝንጅብል ሻይም በቀላሉ በቤታችሁ አዘጋጅታችሁ ብትጠቀሙ ይሄንን ችግር ለማቅረፍ ይረዳችኋል። ሌላው ከዚሁ ከሻይ ሳንወጣ ምነግራችሁ የሎሚ ሻይም ተመሳሳይ ግልጋሎት ይሰጣል። እንግዲህ ሎሚ በተለይ በቫይታሚን ሲ የበለጸገ ነው። Citric acid በውስጡ እናገኛለን። የተለያዩ በውስጡ ያሉ ነገሮች አንደኛ በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ያሻሽላል። በነገራችን ላይ እንዲህ አይነት ችግሮች አሁን የጉንፋን፣ ራስ ምታቶች፣ ሳል እንዲህ እንዲህ አይነት ነገር በተደጋጋሚ የሚመጣው በሽታ የመከላከል አቅማችሁም ሲዳከም ነው። ይሄ ደግሞ እንደ ሎሚ ያሉ በቫይታሚን ሲ የበለጸጉ ምግቦችን መውሰድ ጥቅሙ በበሽታ የመከላከል አቅማችሁ ሰውነታችሁ ላይ እንዲሻሻል ያደርጋል። እነዚህ ባክቴሪያዎችንም ለመቋቋም ይችላል። ከዛ ባለፈ ሎሚ ሻይ ደግሞ የዚህ የመተንፈሻ አካላችሁን የማጽዳትና ችግሮችን የመቅረፍ አቅሙ ከፍተኛ ስለሆነ እንደዚሁ የሎሚ ሻይ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ የውሃ እንፋሎት መታጠን ነው። ይሄም በቤት ውስጥ በቀላሉ የምታደርጉት ነገር ግን የመተንፈሻ አካል ችግራችሁን ከሚቀርፉ ነገሮች አንደኛው ነው። በተለይ ማታ ከመተኛታችሁ ቀደም ብላችሁ ውሃ ታፈሉና እንፋሎቱን ለተወሰነ ደቂቃ እፍን አድርጋችሁ ታጥናችሁ መተኛት ነው። ይሄ የውሃ እንፋሎት በምትታጠኑበት ጊዜ እጅግ በጣም በተለይ ከ sinus ጋር ተያይዞ sinus ን በቀላሉ ለመከላከልና ለማስወገድ ይረዳችኋል። የመተንፈሻ አካል ችግርንም ለማስተካከል ይረዳችኋል ማለት ነው። ሌላ ደግሞ ምነግራችሁ በቂ ፈሳሽ መውሰድ። በነገራችን ላይ ሰውነት ላይ የውሃ እጥረት ካለባችሁ፣ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ ማትወስዱ ከሆነ እነዚህ ነገሮች በራሳቸው ይሄ የመተንፈሻ አካል ችግሮችን የማባባስ ነገር አላቸው። ውሃ ፈሳሽ በደንብ ማትወስዱ ከሆነ ደረቅ ሳል ቶሎ አይጠፋም። Sinus፣ ሌሎችም እንደዚህ አይነት የመተንፈሻ አካል ችግሮች በተደጋጋሚ እንዲመጣ ያደርጋል። ታዲያ ለዚህ በደንብ ፈሳሽ መውሰድ አለባችሁ። በቂ ውሃ፣ ንጹህ ውሃ በቀን ውስጥ በበቂ ሁኔታ መጠጣት ያስፈልጋል። እሱ ብቻ ሳይሆን በቂ እረፍትም ያስፈልጋችኋል። በነገራችን ላይ አሁን እነዚህ ከላይ የነገርኳችሁን ነገሮች ተግባራዊ እያደረጋችሁ ነገር ግን ሰውነት እረፍት የማያገኝ ከሆነ ለውጥ አታዩም። ይሄ ተጠቅማችሁ መተኛት፣ ሰውነት ማረፍ ይፈልጋል። ያኔ ነው ሰውነታችሁ ራሱን እያነቃቃ እነዚህን ጀርሞች፣ ባክቴሪያዎች እየተዋጋ ከውስጣችሁ የሚያስወግደው። ስለዚህ በቂ ፈሳሽ መውሰድና በቂ እረፍት ማድረግ፣ ቢያንስ በ24 ሰዓት ውስጥ ከ8 ሰዓት ያላነሰ ጤናማ ትክክለኛ እንቅልፍ መተኛት አለባችሁ። እነዚህ ነገሮች ሲስተካከሉ ሰውነታችሁም ራሱን ለመጠገን ጊዜ ያገኛል ማለት ነው። በመጨረሻ ደግሞ ምነግራችሁ ብርቱካንና የብርቱካን ጭማቂ ነው። እንግዲህ ቅድም ሎሚ ላይ የነገርኳችሁ ግልጋሎቶች ከብርቱካንም ታገኛላችሁ። ልክ እንደ ሎሚ ሁሉ ብርቱካንም በቫይታሚን ሲ የበለጸገ እንደሆነ ይታወቃል። በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ያሻሽልላችኋል። ይሄ በባክቴሪያ በጀርሞች የሚመጡ ችግሮችንም የመከላከልና የማስወገድ አቅሙ ከፍተኛ ነው። ስለዚህ ብርቱካን normal ም ብርቱካኑን መመገብ ትችላላችሁ። እንደዚሁም ደግሞ የብርቱካን ጭማቂም አዘጋጅታችሁ ብትጠቀሙ እጅግ በጣም ከፍተኛ ለውጥ ታዩበታላችሁ። እንግዲህ በአጠቃላይ እነዚህ አሁን የነገርኳችሁ ነገሮች በቀላሉ በቤት ውስጥ የምታደርጓቸው፣ ምንም አይነት ሆስፒታል መሄድ ወይንም ውጭ ወጥታችሁ የምትገዙት ከሌላ አካል የምትጠብቁት ነገር አይደለም። ቤታችሁ ስር ባለው ሻይ እያፈላችሁ በዝንጅብልም በማርም በሎሚም እያደረጋችሁ ውሃ እየታጠናችሁ እንዲህ እንዲህ እያደረጋችሁ እነዚህን ደረቅ ሳልን፣ sinus ን እና መሰል የመተንፈሻ አካል ችግሮችን መከላከል ማስወገድ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።